Role በተለይ የ state owned enterprise ላይ የመንግስት role subsidize ሲያደርግ፣ በተለይ ብዙ ሴክተሮች ላይ subsidize ሲያደርግ ያ subsidize የተደረገበት ገንዘብ ለምን ጥቅም ሊውል ይችላል፣ efficiently ብንጠቀምበት ለምን ጥቅም ሊውል ይችላል የሚለውን፣ ምክንያቱም እንደ ደሃ አገር ስኳር ላይ subsidize ስናደርግ፣ ሌሎች የሸቀጦች ላይ subsidize ስናደርግ ትምህርት ቤት መገንባት forgo ይደረጋል ማለት ነው። Because ቅድም እንደተባለው ዝም ብሎ ገንዘብ ማተም አይቻልም። Supply side ራሱ broad money supply የራሱ problem አለው። Inflation ካለበት ናራውን ነው የሚያዞረው። So ዝም ብሎ ገንዘብ ማተም የሚቻልበት scenario አይደለም። So ለእያንዳንዱ ብር ምን ላይ ቢውል ምን ላይ ጥቅም ያመጣል። በተለይ መንግስት ደግሞ እንደ ኃላፊነቱ social services ላይ focus አድርጎ private sector ደግሞ ሊሰራው የሚችለው ነገር private sector እየሰራው ይሂድ የሚለው ህሳቤ ነው መታየት ያለበት። ስለ moral hazard የተነሳው ላይ ከ ideological bend ኡ አልገባኝም። Pure የሆነ economic principle ነው። እንግዲህ ኢኮኖሚክስ ስለተማርኩኝ ያንን የጠቀስኩት፣ ግን የተወሰነ ጎራ ነው የሚያስፋፋው የ moral hazard እና ከዛ ጋር የተያያዙ market failure የሚለውን ነገር ለማለት ከሆነ ቅድም ወዳልኩት ነው የምመለሰው። Futile ነው እንደዛ አድርጎ typecast ማድረጉ ለእኛም አይጠቅምም፣ ለስራውም አይጠቅምም። Pragmatic በሆነ መንገድ ነው እየሰራን ያለ ነው። የማንንም ideological agenda ለማራመድ ወይም ደግሞ ለማስኬድ አይደለም። Pragmatic በሆነ መንገድ የ state owned enterprise ኦቹ እንዴት አድርገው ችግራቸው ይፈታል የሚል ነው። የብድር problem ቅድምም እንዳልኩት ነው። የብድር problem አንድ አካል ነው እንጂ ብቸኛው ምክንያት አይደለም። የብድር ችግር ያለበት አለ፣ ብድር ችግር የሌለበት አለ። ሁሉም ተበዳሪዎች ናቸው፣ ግን manage የማድረግ ችሎታ እና ብቃት ነው። ብድሩን manage የሚያደርግ ድርጅት በስነ ስርዓት አትራፊ ሆኖ ምንም ችግር የለበትም። የብድር ችግር አይደለም። ለምሳሌ ኢትዮጵያ Shipping Line የብድር ችግር የለበትም። ብድሩን maintain አድርጎ በዶላር generate በሚያደርገው 11ዱንም መርከቦች አሰማርቶ ስራውን ይሰራል። ምንም ጭቅጭቅ የለው ነገር ነው። ግን 11 መርከብ ብቻ በቂ ነው ወይ? ይሄ ሁሉ ሸቀጥ ወደ ሀገር ውስጥ በሚገባበት 129 ቀን ለአንድ import መጠበቅ በቂ ነው ወይ? Cost ኡን defer በመደረጉ፣ ማለት reform ኡ defer ስለተደረገ፣ ሪፎርሙ ከአንድ ዓመት በኋላ የሎጂስቲክስ እኛን ዛሬ ላይጎዳን ይችላል። ግን ኪስ የሚቀድ inflation ባለበት፣ ኢኮኖሚው በደንብ መሳለጥ ባለበት ሰዓት ላይ ማፋጠን ነው የሚያስፈልገው። ምክንያቱም የሚጎዳውን ሰው አብሮ ማሰብ ያስፈልጋል። Slide ኡ ላይ Ethiopian Airlines ለምን የለም ለተባለው ሪፎርሙ አካል ነው። ምንም የተቀየረ ነገር የለም። Commitment ጋራ ብድር ከሀገር commitment ጋራ እንደዚሁም ወደፊት የሚመጡ እንደዚሁ responsibility ዎች ጋር ተያይዞ የሚጠይቅ ጠፍቶ አይደለም። በተቻለ መጠን optimize ማድረግ ስላስፈለገ በዛ ትልቅ ስራ ነው እስካሁን ድረስ ትልቁ ጫናው ጀርባ እንዳይሰብር የሆነበት። ግን በአጠቃላይ at least 5 ደቂቃም ስላለኝ ብዙም narrative ን ማስተካከል ስለሚያስፈልግ አቀማመጡን፣ የሆነ ideological አጀንዳ ያለ መስሎ ነው አቶ ክቡር ያቀረበው። Pragmatism ነው፣ ሌላ ነገር አይደለም። ማንም የ World Bank ን ወይ የ IMF ን ወይም የ IFC ን ባንዲራ የሚያውለበልብ የለም። Pragmatic የሆነው solution ምንድን ነው የሚለውን ነው። ቅድም አርስቱንም ማስተካከያ የተሰጠበት ምክንያት ለዛ ነው። የመንግስት ልማት ድርጅቶች ሪፎርም በምን አይነት መንገድ እየተካሄደ ያለ ነው በሚለው አጀንዳ ስር ነው discussion ኑ የተጀመረው እንጂ ኢትዮ ቴሌኮምን እንደ አገር ህልውና አድርጎ ማስቀመጥ ማለት I think ነገሮችን over exaggerate እንደማድረግ አድርጌ ነው የማየው። የሀገር ህልውና በአድዋ ነው determine የተደረገው። አድዋን የተዋጋ ነው ለኢትዮ ቴሌኮም አይደለም። So በዛ level ማውረድ የሚያስፈልግ አይመስለኝም። ኢትዮ ቴሌኮም የመንግስት ልማት ድርጅት ነው። ይሄ መንግስት ልማት ድርጅት በምን አይነት መንገድ መቀጠል አለበት? Fully privatize ይደረግም አይደለም የተባለው፣ partially privatize ይደረግ ነው። Partially privatize ሲደረግ አዳዲስ ክህሎት፣ አዳዲስ ገንዘብ market ኡ ላይ የመብላላት ተጨማሪ ኦፕሬተሮች ሲገቡ ደግሞ ኢኮኖሚውን የማሳለጥ ስራው ይቀጥላል በሚል ማለት ነው። ስለዚህ discussion ኑ ሌሎቹንም በጥቃቅን ነካ ነካ ያደረገው ነገር አለ፣ ግን more focus ያደረገው ኢትዮ ቴሌኮም ላይ ነው። ኢትዮ ቴሌኮም ራሱ ሪፎርም እያደረገ ነው። ራሱ ባለበት ሁኔታ ይቀጥላል። Majority ው አሁንም ቢሆን በመንግስት ነው ተይዞ የሚቀጥለው። Minority position ነው privatize የሚደረገው። ተጨማሪ ሁለት ኦፕሬተሮች የሚገቡት ደግሞ ለሀገር ውስጥም ከውጭም ላለ የሚፈቀድ ነው። ለእንትና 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 ተብሎ የተስተካከለ አይደለም። ስለዚህ እንጠብቅና ሪፎርም እናድርገው፣ 100% ኢትዮ ቴሌኮም እንዳለ ይቀጥል፣ ተጨማሪ ከውጭ ያሉት መግባት የለባቸውም፣ cash cow ነው የሚሆነው፣ እንደዚህ እንደዚህ የሚባሉ discussion ኖች አሉ። ከዚህ በፊትም አቶ ክቡርም ሲያነሳው የነበረ አለ። ስልክ ያለው ራሱ ስልክ ያለው፣ at least መኪና ብትሆን መኪና ያለው ሰው ወይም ቤቱ መብራት ያለው ሰው አይቸግረውም እንደዚህ አይነት ነገሮች prescribe ለማድረግ። እንጠብቅ፣ ቀስ ብለን fix እናደርገዋለን፣ ወደፊት ይደርሳል የሚሉትን ነገሮች ለማለት ብዙም አይከብደውም። የሌለው ሰውዬ ግን በማ time ነው ቀስ ብለን እናንተ ሰፈር እስኪመጣ ድረስ መብራት፣ እናንተ ሰፈር electricity ማነው ስልክ እስኪዘረጋ ድረስ ጠብቁ፣ broadband connection ቀስ ብላችሁ ይደርሳችኋል የሚባለው። ሁለቱንም አቻችሎ ማስኬድ ይቻላል። Market ኡ በቂ ነው። የውጭ ስለሚገቡት ብቻ ሳይሆን አገር ውስጥም ያለው በሀገርም አቅም ቴሌኮም ማስፋፋት ይቻላል፣ በግል ደረጃ ማለት ነው። ሌላው የብድሩ ከ Commercial Bank ስለሆነ Commercial Bank ብድር መከፈል አልገባኝም። እንግዲህ narrative እንዴት እንዳስቀመጥከው አቶ ክቡር maybe ታብራራዋለህ በኋላ። የፖሊሲ ባንክ ቢሆንም የግል individuals ነው ሄዶ ገንዘቡን የሚያስቀምጠው። At least negative interest rate ቢኖረውም የተወሰነ amount service መደረግ አለበት። ያንን ኢትዮ ቴሌኮም መክፈል አልቻለም እና ስኳር ድርጅት መክፈል አልቻለም እና አንተ ያስቀመጥከውን deposit አይ ማውጣት አትችልም የሚል አካሄድ የሚቻል ያለ አይመስለኝም። ስለዚህ በተለይ እያንዳንዱ የ efficiency ጉዳይ፣ የብድር ጉዳይ፣ additional capital ጉዳይ እርስ በርሳቸው የተሳሰሩ ናቸው። ኢኮኖሚውን እንዳለ ለማስፋት፣ ያለበትን ደረጃ ለማሳደግ የሚረዱ መንገዶች ናቸው ተብሎ የተቀመጡት። ሌላው አካሄዱን በተመለከተ transparency የለም፣ ምን አይነት document አገኘን ለሚለው፣ የኮሚኒኬሽን አዋጁ ሲወጣ በከፍተኛ ደረጃ ለብዙ ሰው ደርሶ ብዙ ሰው comment እንዲያደርግበት ሙከራ ተደርጓል። ፓርላማ በቴሌቪዥን ደጋግሞ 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 ለጠቅላላ ሕዝቡ ማለት ነው፣ ኑና አስተያየት ስጡ። አንድ ሰው መጥቶ አስተያየት ሰው የሰጠ የለም። ከጊዜ ጋርም ሊሆን ይችላል። ሌላም የሰው መብቱ ነው አለመምጣት፣ የግዴታ መምጣት አለበት አይደለም። ግን ሳይሞከር ቀርቶ አይደለም፣ ሰው ሳይጠራ ቀርቶ አይደለም። ዝም ብሎ በደፈናው ማጣጣሉ ምንም ችግር የለውም። ግን ስራው genuinely transparent በሆነ መንገድ ለማስኬድ እየተሞከረ አይ የትኛው document ሲባል እንግዲህ ቲቪ አለማየት ጉዳይ ከሆነ ወይም ጋዜጣ አለማንበብ ጉዳይ ከሆነ ምንም ልረዳ አልችልም እሱን። ከዛ ውጭ ግን በተቻለን መጠን communicate ለማድረግ ከፍተኛ ሙከራ ተደርጓል። ሌላው የ transaction adviser ኡን በተመለከተ የሆነ አንድ መጽሐፍ አለ። ከዛ ላይ እየወሰድን የምንሰራው ነው መስሎ የተቀመጠው። በጣም dynamic በሆነ approach ነው የምናየው። Valuation የሚሰራው በ expert ነው። So expert ያስፈልጋል። Floor price ለማውጣት expert ያስፈልጋል። Expert engage ይደረጋል። ዋናው ጥያቄ መሆን ያለበት እነሱ የሰጡትን how do you validate? የእሱ capacity አላችሁ ወይ? በምን አይነት process ይሄዳል validate እንዲደረግ? X amount ነው valuation ኑ ሲባል ያንን ዝም ብላችሁ accept የምታደርጉት ወይስ validate ታደርጉታላችሁ ነው እንጂ ያንን valuation የሚሰራ ሰውዬ መቀጠሩ as if some sort of የሆነ ሌላ አጀንዳ ያለ አድርጎ ማስቀመጡ ትንሽ እንትን ያሳንሰዋል discussion ኑ። Anyways, I'm hopeful that additional discussion ኖች ላይ ሌሎቹንም ማብራራት እንችላለን። ግን I'm very grateful for the presentation, አቶ ክቡር።
Thank you.
ክቡር።
ሌሎችንም ያካትታል ለማለት እችላለሁ። ማለት የ principle ኦቹ ለኢትዮጵያ ቴሌኮሙኒኬሽን ብቻ የሚሆን አቀራረብ አይደለም ይዤ የመጣሁት፣ ነገር ግን የበለጠ ነገሮቹን ቀረብ ብለን እንድናይ ይጠቅማል በሚል ነው። እና አንድ የተነሳው ጥያቄ የዚህ ለምሳሌ ብዙ ጊዜ የሚነሳው የ49% ባለቤትነት ነው እንጂ ሙሉ በሙሉ አይደለም የሚሸጠው ሲባል የሚገባው ድርጅት እንደ ማንኛውም ድርጅት 49% የሚገዛው ሌላውን ቀጥዬ እገዛለሁ በሚል ነው የሚገዛው። አብዛኛው እንደዛ ነው የሚገዛው። ስለዚህ ሂደቱ ተጀምሯል ሙሉ ለሙሉ ለማለት ብለን ብንሄድ ብዙም አንሳሳትም። እርግጥ አሁን በ49 ይጀመራል። ለምን ደግሞ ብላችሁ ብትሉ ለእኛ ቅድም እንደ አጋጣሚ የኢትዮጵያ ቶቤኮ የኢትዮጵያ ትንባሆን አንስቼው ነበረ። መጀመሪያ የተወሰነ 20% ነው 23% ለአንድ የመን ድርጅት ተሸጠ። ከዛ 30 ምናምን እንደገና ለአንድ ጃፓን ድርጅት ተሸጠ። ከዛ ደግሞ ቀሪው 30 ደግሞ እንደዚሁ ለአንድ ጃፓን ድርጅት ተሸጠ። So ሂደቱ እንደዛ ነው የሚሄደው ለማለት ነው። Partial ለዛሬ፣ full privatization ግን ይቀጥላል ብዬ ነው የምገምተው። ግን የ partial ኡ የበለጠ tricky የሚያደርገው የ partial ኡ ነው። ምክንያቱም partial ኡ 49% አምጥቶ ድርጅቱ እኔ ካላስተዳደርኩት ነው የሚለው። ደግሞ እኛም አሁን በአነጋገራችን ሁኔታ እንዳየነው አቅም የለንም፣ capacity የለንም ምናምን ስለምንል 50% ይዘን ወይም 51% ይዘን 49% የሚይዘው ነው የሚያስተዳድረው ይህን ድርጅት። እና 49% መያዝ ማለት እና ድርጅትን control ማድረግ በጣም በጣም የሚያሳስብ ነው። ለምን? ድርጅቱ ብድር ያስፈልገዋል እንበል። ድርጅቱ 100 ሚሊዮን ዶላር ያስፈልገዋል፣ ቅድም እንዳልኩት ነገሮችን ለማስተካከል ምን ይደረጋል? እንግዲህ ድርጅቱ 100 ሚሊዮን ካስፈለገው መንግስት 51 ሚሊዮኑን ማምጣት መቻል አለበት። Control የሚያደርገው ደግሞ 49ኙን ያመጣል። ግን የእሱን 49 49 ማጥፋቱን ማን ያውቅለታል? ሌሎች ሀገሮች እኮ የታየ ነገር እኮ ነው። 51 ሚሊዮኑን ይወስድና እሱ ባለው ኔትወርክ እና ባለው ጉልበት 10 ሚሊዮን ያወጣና ሌላ 40ውን አትርፎ ኪስ ውስጥ ይከተዋል። የታየ ነው። አይደለም ማለት አንችልም። ስለዚህ መጠንቀቅ አለብን። ከገባንበት ከዚህ በኋላ ከገባንበት የምንወጣው አይደለም። ስለዚህ መፍትሄው ምንድን ነው? አይሸጥ ማለት አንድ ነገር ነው። ግን መፍትሄው ምንድን ነው ሲባል ቅድም እኮ ትንሽ ዶክተር ብሩክ ነካ ነካ ማድረግ ጀምሯል። ሪፎርሙን ስንሰራ እንዲያውም የቴሌኮሙኒኬሽን ሰራተኞች በጣም ተግተው እየሰሩ ነው፣ ለውጥ እያመጡ ነው እያለን እኮ ነው የሚነግረው። ይሄ ሪፎርም በፊት ቢሰራ ኖሮ ምን ሊሆን ነበረ? ይሄ ሪፎርም ቢቀጥል ምን መሆን ይችል ነበረ? ለምንስ ነው ችኮላው? ለምንድን ነው ዛሬ መሸጥ አለበት የሚባለው? ብዙ ጊዜ ደግሞ አይታችሁ እንደሆነ እንደዚህ አይነት ነገር የሚካሄደው እኔ ዛሬ የ World Bank pressure የለም ብትሉኝ ማለት ትልልቅ ሰዎች ነን እኮ እኛ፣ ብዙ ነገር አይተናል፣ ሰምተናል፣ አንብበናል። ይህን ብድር ከፈለክ ይህን ካላረክ ነው የሚባሉት። እዛ ደረጃ ስለተደረሰ በአንደኛ በኩልም ያ ግፊት አለ። ምንም ዝም ብለን የለም ብለን እኛ በምርጫችን ነው የምናደርገው አይደለም። ይህ ምንም መገንዘብ ያስፈልጋል። ከባድ ነው። ይህ ነው የቻይና example ለምንድን ነው ተጽፎ የማይወጣው? አልፎ አልፎ ይጻፋል፣ ግን ለምንድን ነው ለሌሎቹ እንደ መፍትሄ ሆኖ የማይነገረው? ለምን? ወይም ደግሞ የሌሎቹ እሱ ሙከራ yes ብዙ መስራት ያስፈልጋል፣ ብዙ ለውጦችን ያስፈልጋል፣ ብዙ ትዕግስትን ይጠይቃል። ቅድም እንደተባለው ለምሳሌ የስኳሩን ብንወስድ ተወዳዳሪ የሚሆኑት ከውጭ ድርጅቶች ነው። ግን መንግስት እንደ መንግስት የራሱን ህዝብ አስተባብሮ ይህን ድርጅት privatize ሲሆን እንዲገዙ ከማድረግ ውጭ የመንግስት ኃላፊነት ምን ሊሆን ይችላል? ለውጭ መስጠት እንዴ? መንግስት እኮ ኃላፊነት የህዝብ እኮ ነው። ይህ ሁሉ ድርጅት እኮ ለምሳሌ የቴሌኮሙኒኬሽን ሌሎቹ እንደው አንድ ተራ ገበሬው ምን አገኘው ሊል ነው? ይህን ሁሉ ዓመት ታክስም ይሁን ምንም ይሁን ከፍሎ ከፍሎ አሁን privatize ተደረገ።
እሱ ከሌሎቹም መማር መቻል አለብን። ቅድም ምን ሊደረግ ይችላል ተባለው። Of course management ኡ autonomous መሆን ይችላል። እንደ ኢትዮጵያ አየር መንገድ የራሱ ፋንድ፣ የራሱ በጀት በራሱ ማስተዳደር የሚችልበትን መንገድ መፍቀድ ይቻላል። ቅድም እንደተባለው አንደኛው አካሄድ ምንድነው? ሌሎች ተወዳዳሪዎች ማምጣት ነው። ሌሎች ተወዳዳሪዎች ማምጣት እንችላለን። ቅድም እንዳልኩት የጀመሩትም እዚህ ውስጥም ያሉ ኢትዮጵያውያኖች ተወዳድረው እንዲሳተፉ ከተፈለገ ማደራጀት ይጠይቃል። እዚህ ላይ መንግስት ቢያደራጅ ምንድን ነው ወንጀሉ? ኑ ጎበዝ፣ እያንዳንዳችሁ ኑና ተደራጅታችሁ እዚህ ቴሌኮሙኒኬሽን privatize ሲደረግ ተወዳድራችሁ እንድታሸንፉ ይደረጋል። የአንድ ሀገር ትልቅነት ይሄ ነው። ሌላው competition deregulation ይጨመር የተባለው ከዚህ በፊትም ተብሏል። እሱ ዋናው ነው። የእንትን ተነስቶ ነበር አንድ ቦታ ላይ። ትንሽ መናገር የፈለኩት ምንድን ነው፣ የሰራተኞችን በሚመለከት ነው። ይሄ ቁጥር ከ14,000 ወደ 4,000 ዝቅ ቢል አይድነቃችሁ። ምክንያቱም በዛ መልኩ ነው የሚካሄደው። ሌሎቹ 10 ሺዎቹ የት ይገባሉ? በአንድ በኩል ቅድም ያልኳቸው አይነት ነገር ይከፈታል። ምክንያቱም ለግሉም ቦታ ይከፈትለታል። አሁንም ቢሆን የኢትዮጵያ ቴሌኮሙኒኬሽን ሰራተኛ 14,000 ነው ይባል እንጂ maybe 30,000 ሊደርስ ይችላል። እነዚህን ስልኮቹን የሚሸጡ፣ ሲሙን የሚሸጡ ምናምን ስትቆጥሩ በዛ ደረጃ ሊታይ ይችላል። ግን የ Commercial Bank example እኔ ትንሽ ያስፈራኛል። ለምን ዶክተር ብሩክ፣ Commercial Bank እኮ privatize አልተደረገም። ሌሎች ይሄን ለማለት ነው የምፈልገው። Liberalize ሲደረግ 20 ባንክ መጣ። አንዳንዱ ባንክ እንዲያውም ከ Commercial Bank ሰራተኞቹን ወሰደ። ትልቅ የፋይናንስ፣ at least የ local finance እድገት ታየ ያለ privatization። ቴሌኮሙኒኬሽን ነገር privatize ይደረግና ሁለት ኦፐሬተሮች አሉ የሚመጡ። አንደኛ ሲመጡ ገና የፈረንጅ ድርጅት ናቸው ሲባል ቴሌኮሙኒኬሽን ሰራተኛው በሙሉ ተነስቶ እዛ ይሄዳል። ጠንካራው ሰራተኛ ይሄዳል። ለምን ይፈልጓቸዋል? የሚፈልጉትን ገንዘብ መክፈል ይችላሉ፣ ይወስዷቸዋል። ምን ይቀራል? ቴሌኮሙኒኬሽን ባዶ ቀፎ ይቀራል። ባዶ ቀፎ ሲቀር ምን ይደረጋል? ይሸጣል። No፣ እኔ ማለት የምፈልገው ነገር በመሰረቱ ከዚህ ስወጣ የሰውዬ የ privatization ጠላት ነው ብላችሁ እንድትሉኝ አልፈልግም። እንደዛ አይነት ዓላማም አስተያየትም የለኝም። ነገር ግን እላለሁ፣ ይሄን ሀገር እንደ ሀገር ለማድረግ ከፈለግን ወደኋላ ዞር ብለን የአድዋን ታሪክ ብቻ አይደለም፣ ይህንንም ታሪክ ማውራት መቻል አለብን። እዚህ ድረስ ያደረሰው አንዳንድ ጊዜ እንደተባለው ወድቆ ነበረ፣ እንደገና እያነሳ ነው። ወድቆ የነበረውን ለማንሳት መሞከርና መፈለግ ራሱ የአንድ የጠንካራ ሕዝብ ባህል መሆን መቻል አለበት። ከዛም ተነስቶ ማንሳት ብቻ አይደለም፣ ወደፊት ደግሞ አሁን ካለው በልጦ ለመገኘት መነሳሳት መቻል አለበት። ይህን የምናደርገው MTN ኢትዮጵያ ውስጥ ገብቶ ነው። ለዚህ ነው እኔ ይሄን ነገር የእውነት ኢትዮጵያውያን ከሆኑ፣ የእውነት የኢትዮጵያ መሪዎች ከሆኑ እናስብበት ምለው፣ እንነጋገርበት ምለው። ልክ እንደዛ ላይ ደህና ሀሳቦች ሊመጡ ይችላሉ፣ የተሻሉ ነገሮች ሊገኙ ይችላሉ። እነዛን በደንብ ችኮላው፣ እኔ እንደው ችኮላው ገደል ለመግባት ካልሆነ በአሁኑ ጊዜ ሌሎች ሀገሮች እንደሚደረጉት ችግር ሲመጣ ነው እንደዚህ አይነት ነገር የሚሸጠው። ምክንያቱም ማንም ጊዜ የለውም፣ ካለቀ በኋላ ነው የሚነሳው። ይሄ እንዳይሆን ሁላችንም ተባብረን ሀሳባችንን፣ ስሜታችንን፣ ፍላጎታችንን ለመንግስት መግለጽ መቻል አለብን። አመሰግናለሁ።